ቀደምት ኢትዮጵያውያን ለቬነስ ማን ብለው ስያሜ ሰጧት? ምን ያህል ጨረቃ አላት? ቬነስ ከሌሎች ፕላኔቶች በተለየ ለምን ትሽከረከራለች? የሚለውንና ሌሎችንም አካተን መጥተናል። Subscribe፣ like፣ share እንዲሁም comment ማድረጋችሁን አትርሱ። ቬነስ የአጥቢያ ኮከብ ተብላ ትጠራለች። ይህን ስያሜ ያገኘችው ጠዋት ፀሐይ ከመውጣቷ በፊት እንደ ኮከብ ደምቃ በሰማይ ላይ ስለምትታይ እንጂ ኮከብ ስለሆነች አይደለም ማለት ነው። የተወሰኑ ወቅቶችን ደግሞ ልክ ፀሐይ እንደገባች ከዋክብት ሳይወጡ በፊት ቀድማ ስለምትታይ የምሽት ኮከብ ተብላ ትጠራለች። ቬነስ ከፀሐይ 108.2 ሚሊዮን ኪሎ ሜትር ያክል ርቃ ስትገኝ እንደ ሜርኩሪ ጨረቃ የሚባል ነገር የላትም። ጨረቃ የሌላቸው ፕላኔቶች ሁለት ሲሆኑ እነርሱም ሜርኩሪ እና ቬነስ ናቸው ማለት ነው። ሌሎቹ ፕላኔቶች በሙሉ ጨረቃ አላቸው። ከስምንቱ ፕላኔቶች አምስቱን በአይናችን ማየት የምንችል ሲሆን ቬነስ ደግሞ ከሁሉም ደምቃ የምትታይ ነች። ይህን ድምቀቷን በመመልከት ቀደምት ኢትዮጵያውያን ዙሁራ ብለው ስያሜ ሰጥተዋታል። ቬነስ እንዲህ ደማቅ እንድትሆን ያደረጋት ነገር ምንድን ነው ብለን ስንመለከት የመጀመሪያው ለመሬት ያላት ቅርበት ሲሆን ሌላው ከባቢ አየሯ ላይ የፀሐይ ብርሃን እንዲንጸባረቅ የሚያደርጉ እንደ sulfuric acid፣ የተወሰነ የውሃ ትነትና sulfur dioxide የሚባሉ ውህዶች ስላሏት ነው ማለት ነው። ስለዚህ ከሚመጣው ብርሃን 70% ያህሉ ከባቢ አየሩ ላይ ተንጸባርቆ ይመለሳል ማለት ነው። የሙቀት መጠኗን ስንመለከት 464 ዲግሪ ሴልሺየስ ያክል ሲሆን ከስርዓተ ፀሐይ ውስጥ ከፍተኛ ሙቀት ያላት ፕላኔት አድርጓታል ማለት ነው። ሁሉም ፕላኔቶች በራሳቸው ዛቢያ ከምዕራብ ወደ ምስራቅ የሚሽከረከሩ ሲሆን ቬነስ ግን በተቃራኒ ከምስራቅ ወደ ምዕራብ ነው የምትሽከረከረው ማለት ነው። ይህም የሆነው በራሷ ዛቢያ የምትሽከረከርበት ዘንግ ወይም axis ከሌሎች ፕላኔቶች በተለየ መልኩ ወደ ታች የተዘቀዘቀ ሲሆን ሰሜን ዋልታ ወደ ታች ተገልብጧል ማለት ነው። ይህ የተከሰተው ቬነስ የተወሰነ ወቅት ላይ ፕላኔት መሰል አለት ጋር ተጋጭታ ስለነበር ነው። በዚህ ምክንያት ከፕላኔቶች ሁሉ በጣም ቀስ ብላ በራሷ ዛቢያ የምትሽከረከር አድርጓታል ማለት ነው። በራሷ ዛቢያ አንዴ ለመሽከርከር 243 ቀን ይወስድባታል። ፀሐይን አንድ ጊዜ ለመዞር ደግሞ 224 ቀናት ይወስድባታል ማለት ነው። የዛሬው ቪዲዮ በዚሁ ጨርሰናል። Subscribe፣ like፣ share እንዲሁም comment ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ሰላም።